ጥማቴ አንተው ነህ ጌታዬ። አምላኬ አምላኬ ነፍሴ አንተን ተጠማች፣ ኃይልህን ግብርህን ለማየት ወደደች። ሥጋዬም በእጅጉ አንተኑ ናፈቀች፣ በቀንም በሌሊት ፊትህን ፈለገች። እንጨት ውሃ በሌለበት ምድረ በዳ በሆነበት፣ ፀሐይ ንዳድ በበዛበት፣ ለዓይን ተስፋ በጠፋበት፣ አንተን ሳገኝ አርፋለሁ ክብርህን
አቤ እንዴት ሰነበትክ?
እግዚአብሔር ይመስገን በጣም ደህና ነን።
ደህና ነህ ወይ?
ደህና ነኝ፣ እግዚአብሔር በጣም ሰላም ነኝ።
ሁሉ ሰላም ናቸው?
ገዜ
ዛሬ የብዙ ሰው ጥያቄ አለ። የአንተም የኔም ሀሳብ ነው እና በዚህ በራእይ 16 17 ያሉ ሀሳቦች ብንናገር አሰብኩኝ። አሁን ምን ላይ ነው ያለነው ለማለት ስንፈልግ እስቲ እነዚህ ጥያቄዎችን በረፈ እናውጣቸውና የመጨረሻው ዘመን መቼ ነው? አንድ ክርስቶስ ኢየሱስ ከመምጣት ጀምሮ አሁንስ የመጨረሻ መጨረሻ መቅሰፍቶች መውረድ ጀምሯል። የመጨረሻ መጨረሻ ራሱ አልቋል። አሁን ስታየው ይህንን ከራእይ መጽሐፍ ከራእይ መጽሐፍ ጠቅሰን አስረዳን ደስ ይለናል። ጉዳይ ራእይ 9 16 17 ደግሞ በግልጽ ያብራራል። ዋናው ግን እኔ የምፈልገው ክርስቶስ ወደ ምድር ከመምጣት በፊት ያላለቀ ያልተፈጸመ ጉዳይ ምን አለ? አሁን በዮሐንስ ዘመን አቆጣጠር የት ጋር ነው ያለ ነው?
እግዚአብሔር ይመስገን። ያ ስለ ጌታ ምጽአት መምጣት ማሰብ በራሱን የቻለ በረከት መሆኑን ራእይ ይነግረናል እና ወደዚህ ሀሳብ መግባት እንኳን ወደ በረከት እንደ መግባት ነው እና ወደ በረከት እንገባለን። ለአድማጮቻችንም የበለጠ ግልጽ እንዲሆንላቸው አሁን ያለን ካለንበት ነጥብ ብንነሳ አሁን ያለነው የመጨረሻው ዘመን የመጨረሻው መጨረሻ የመጨረሻው መቅሰፍት ወደ ምድር በሚወርድበት ነጥብ ላይ ነን። እንደውም ወርዷል። ከዚህ በኋላ የሚመጣ ነገር ቢኖር ተፈጸመ የሚለው ድምጽ ብቻ ነው። መጨረሻ ላይ ነን። ለዚህ መነሻ የሚሆነኝ ምንድን ነው? ጌታ ኢየሱስ ክርስቶስ ወደ ምድር ከመጣ ጀምሮ ጌታ ኢየሱስ የመጣው በዘመን መጨረሻ ለምንገኝ ለእኛ ተናገረን እንደሚል ከመጣበት ጊዜ አንስቶ ዳግመኛ እስከሚመለስበት ድረስ የመጨረሻው ዘመን አካል ነው። ይሄ የመጨረሻው ዘመን ደግሞ የሚሆነው በዳንኤል መጽሐፍ አሰፋፈር መሰረት ዳንኤል 9 ላይ በገለጸልን መሰረት መሲህ እስኪገደል ድረስ ስለሚቆዩት የኢየሩሳሌም መታደስ ይናገርና መሲህ ከተገደለ በኋላ ግን እስከ መጨረሻ ጦርነት ይሆናል ይላል። ስለዚህ የጌታ ኢየሱስ ክርስቶስ መንግስት ወደ ምድር ከመመለሱ በፊት እስከ መጨረሻው ጦርነት ይሆናል። የክርስቶስን ሐሳብ የሚከተሉ ሰዎች ሁል ጊዜ አንተን በጣም እንደምትወደው የክርስቶስ አማኝ ተከታዮች በሙሉ ሕይወታቸው በሙሉ በመከራ ውስጥ ነው የሚያልፈው። መከራ የክርስቲያኖች ውበት ነው። ስለዚህ እያንዳንዱን አማኝ በመከራ የማሳለፍ እቅድ ነበረውና ስለዚህ ኢየሱስ ከመጣበት ጀምሮ ራሱን እስከገለጸበት በመስቀል መምጣት ራሱን ይፋ ካደረገበት ጀምሮ መጨረሻው እስከሚመጣበት የፍርድ ዘመን ድረስ የመጨረሻው ዘመን አካል ነው። ግን እንዴት እንለየዋለን? ስለዚህ በየዘመኑ ዘመኑን የሚያሳዩ ምልክቶችን እንድንረዳ ዮሐንስ ራእይ ላይ አስቀምጦልናል። የተጻፈው ምልክት ነው። ምልክት ግን ዋናውን አይተካም። ምልክት ግን ወደ ዋናው ያሳያል። ስለዚህ በዮሐንስ ራእይ አሰፋፈር አሁን ራእይ 16ን ብናየው ትንሽ ቦታ ላይ እንደዚህ ይላል መልአኩ። ዮሐንስ ራእይ 16 ላይ ሰባቱን መልአክ ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደስ ሰማሁ ይላል። ከዛ ፊተኛው ሄዶ ጽዋውን በምድር ውስጥ አፈሰሰው ይላል። የአውሬው ምልክት ባለባቸው በምስሉ በሚሰግዱ ሰዎች ላይ ክፉኛ የሚነዘንዝ ቁስል ሆነባቸው ይላል። አውሬውን የሚከተሉ ሰዎች ላይ ቁስል ማምጣት አንዱ ምልክት ነው። የመጨረሻው መቅሰፍት ነው። ሁለተኛው መቅሰፍት ደግሞ በባህር ውስጥ አፈሰሰው ይላል። ከዛ በኋላ ባህሩ ሞተ ይላል። በእርግጥ ባህር አይሞትም እንደምናውቀው፣ ግን ሕዝብ ሞተ ነው ሐሳቡ። ሶስተኛው ግን ጽዋውን በወንዞቹና በውሃ ምንጮች ላይ አፈሰሰው ይላል። ውሃ ምንጭና ወንዞች የሚለው መንፈስ ቅዱስ በውሃ ውስጥ በውሃ እንደሚመሰል ወደ ወንዝ በወንዝ እንደሚመሰል እናውቃለን። ምንጮች ላይ አፈሰሰው ሲለን ከዚህ የተነሳ ምንጮች ላይ ሲያፈስ እንበልና ቤተ ክርስቲያን ብለን በምንጠራው አካል ላይ ህንፃውን ነው ብለው ወይም በአንድ ማህበር ስር ተሰብስበው በሚገኙ ሰዎች ላይ ቤተ ክርስቲያን ብለን ስንጠራ ስለቆየን በዛ ውስጥ ውሃውን ቢያፈሰው ወንዞ የእግዚአብሔር የክርስቶስ ሀሳብ ይወጣበታል ተብሎ ስለሚታሰብ ማለት ነው። ወንዞች ውስጥ አሳዎች ሞቱ ስለሚል ከዛ በኋላ አሳ የክርስቲያኖች የመለያ ሆኖ ያገለግላል እና ከዚህ የተነሳ ሌሎች መቅሰፍቶች እንደዛ ሲወርዱ ቆይተው ግን አሁን በዚህኛው የመጨረሻው ጽዋ አፈሳሰስ ላይ ግን ውሃውን አፈሰሰው ሲል ያለህና የነበርክ ጌታ ሆይ ቅዱሳን ሆይ እንዲህ ስለፈረድህ ጻድቅ ነህ፣ የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጣሃቸው ይላል። ስለዚህ ወንዝ ውስጥ ጌታ ቁጣውን ሲያፈስ ውሃ ውስጥ ከወንዝ ውስጥ እንትን ይፈሳል፣ ከወንዝ ውስጥ አሳ ወይም ይሞታላ። ከዚህ የተነሳ የእግዚአብሔር መልአክ ግን እንዲህ ብሎ ይናገራል። የእግዚአብሔር መልአክ ምንድን ነው የሚለው? የነቢያትን ደም ስላፈሰሱ። ስለዚህ የነቢያትን ደም ያፈሰሱ ግን እምነት ተቋም መስለው የተቀመጡ አካላቶች አሉ። እነሱ ላይ ራሱ ነው መቅሰፍቱ የወረደው። ከዛ ምክንያቱም ነቢያቶችም እዛ ነው ያሉት። የነቢያትን ደም ያፈሰሱትን ተበቀልካቸው ይላቸዋል። ስለዚህ ሐሰተኛ ነቢያት እውነተኛ ነቢያትን አሳደው ተበቅለዋቸው እነሱ ማህበር ሰርተው ተቀምጠዋል። እነሱ ላይ ነው የፈሰሰው። ጻድቅ ነህ ይለዋል። ስለዚህ እውነተኛ ነቢያትን የሚምር ሐሰተኛ ነቢያትን የሚመታ መቅሰፍት መጥቷል። ኮሮና አንዱ መቅሰፍት ነው። እውነተኞቹ ሳይነካ ሐሰተኛ ነቢያቶችን እምነት ተቋማትን ዘግቷል። ማምለኪያ ቦታ ዘግቷል። የመሳሰሉ ቅድም እንዳልነው በባህር እንትን ውስጥ ያሉትን ነገስታቶችን ምናምን መጥቷቸዋል፣ ጸጥ አሰኝቷቸዋል። ከዛ አራተኛው መልአክ ደግሞ ይላል አራተኛው ጽዋውን ደግሞ ሙቀት ላይ እሳት ላይ አፈሰሰባት፣ ፀሐይ ላይ አፈሰሰ ይላል። ከዚህ የተነሳ ሙቀትን ያቃጥላል እንደዚህ ነገር ይልና የበለጠ ግልጽ የሚያደርግልን ሐሳብ እንዲህ አለ። አምስተኛው ጽዋው በአውሬው ዙፋን ላይ አፈሰሰው ይላል። የአውሬ ዙፋን ላይ መንግስቱም ጨለማ ሆነች እና ከዛ በኋላ እነኚህ ሰዎች በመቅሰፍቱ የተቃጠሉ ስልጣን ያለውን የእግዚአብሔር ስም ተሳደቡ እና ይልና ከዚያ በኋላ በአውሬው ዙፋን ላይ ስለፈሰሰ በአውሬው ዙፋን ላይ ስለፈሰሰ አውሬውን የሚከተሉ ወይም መንግስታት ተነዋወጡ። አውሬ የሚለው መጽሐፍ ቅዱስ አሰፋፈር መሰረት መንግስት ማለት ነው። አውሬ ማለት የዳንኤል መንግስትን ለምሳሌ ዳንኤል በገለጸልን መሰረት የፋርስ መንግስትን የሆነች እንዲህ አውሬ ከባህር ወጣች ይላል። ሌላውንም እንዲህ አይነት አውሬ ወጣ ይላል። ስለዚህ አውሬ ማለት መንግስት ማለት ነው እና ስለዚህ ታላላቅ መንግስታትን ያናወጠው መቅሰፍት ኮሮና መንግስታትን አናውጧልና የኃይለኞችን መጥቷቸዋል። እነ ትላልቅ የአገር መሪዎች በኮሮና እነ ቦሪስ የልሲን እንዲህ እንትን ውስጥ ሆነው ሲጯጯሁ ነበር አደለ? ኮሮና ይዟቸው እነ እንግዲህ እነ ትራምፕ አሉ የሚባሉ ታላላቅ ነገስታቶችን በኮሮና እግዚአብሔር ያስጨነቀበት ዘመን ነበር። ከዚህ በፊት የሚያስጨንቃቸው የለም።
እንደ ምልክት እንውሰደው፣ እንደ ምልክት እንውሰደው።
ምልክት ነው እንጂ መቅሰፍት ነው እኮ፣ መቅሰፍት ነው። እንዴ ጸጉሯ
ዓለም በአንድ ጊዜ የወረደበትና ጸጥ ዝም ያሰኘበት ቤቱ አሽጎ ያስቀመጠበት።
Yes፣ እኔ እንደውም እንዲህ ያለኝ አንድ ቀን ጌታ እያንዳንዱን ሰው አንዲም በሚል ኮሮና አዋጁ እያንዳንዱን ሰው በራሱ ወጪ፣ በራሱ ቤት፣ በራሱ ጠባቂነት እያንዳንዱን ሰው አሰርኩታል። ስለዚህ የዓለም ሕዝብ በአጠቃላይ በራሱ ወጪ ለ2 ዓመት የታሰረበት ነበረ። ይሄ የእግዚአብሔር ቁጣ ነበር።
ከዛ በኋላ የሚገርመው ነገር የእግዚአብሔር ቁጣም ሆኖ እያለ ከዚህ ቁጣ ማምለጫው ጥቂት ቀላል ነገር ይህንን ቁጣ ያመጣው እግዚአብሔር ነው ብሎ ክብር መስጠት ብቻ ሲጠበቅ ሰዎች ግን ክብር ስላልሰጡ ኮሮና እንደዚህ እንደዚህ ነው በሚል ማብራሪያ ወደ መፍትሄ ሳይደርሱ ቀርተዋል። ግን የዓለም ኢኮኖሚ system ኡን አናግቶታል። የዓለም ኢኮኖሚ system ስለተናጋ ከአንደኛው ችግር ወደ አንደኛው ችግር፣ ከአንደኛው ችግር ወደ አንደኛው ችግር እየተጓዘ ሄዶ አሁን ወደ ደረሰ? የኢኮኖሚ ጦርነቱ አሁን ትላልቅ ሀያላንን ወደ ቦምብ፣ ወደ አቶሚክ ቦምብ የሚደባደቡበት ወደዛ ውስጥ እየከተታቸው ነው። Okay፣ የራሻና የእንትን ጉዳይ ብትመለከት እንዲህ ብዙ ሰዎች እንዲህ በቀላል አድርገው ሊያስቡት ይችላሉ። ግን ይሁንና እዚሁ ራእይ 10 እንትን ላይ ምን ይላል? ራእይ አሁን ልክ ራእይ ይሄው 16 የስድስተኛው መቅሰፍት ምን ላይ ነው የሚለው? ቅድም ያልኩት አምስተኛው መቅሰፍት የአውሬው ዙፋን ላይ ነው ያረፈው ይላል። የአውሬው ዙፋን ላይ አረፈ ማለት ምን ማለት ነው? ሌላ ጊዜ ክርስቲያኖች ነበር መቅሰፍት በሚወርዱ ራእይ ላይ በሚገለጹ መቅሰፍቶች የሚጎዱት። አሁን ግን ክርስቲያኖች አይደሉም። ክርስቲያኖች እግዚአብሔር በመንፈስ ስላተማቸው ጉዳቱ እነሱ ላይ አያርፍም። ግን ያልታተሙት ላይ ነው እየሄደ የሚነዘንዝ ቁስል በመንግስታት ላይ የሚመጣው፣ የመንግስታትን system ነው የሚያናጋው። አንድ ቀን አንተ ቢሮ እዚህ ጋር በመጣን ጊዜ መንገድ ላይ እግዚአብሔር እንዲህ ብሎኛል አልኩ። የዓለምን የፖለቲካ ስርዓት ጨረስኩት ብሎኛል ብዬ፣ ያስደንጋጭ ነው። የዓለም ፖለቲካ ስርዓት አለቀ ማለት። ግን አሁን የምናየው አዛዥ የላትም። አሁን ዓለም አንድ ብቸኛ ፖሊስ ሆኖ የሚሰራ የለም። እያንዳንዱ ጉልበተኛ፣ እያንዳንዱ የወደደውን ወደሚያደርግበት chaos ዓለም አሁን እየሄደች ነው። ዩክሬንን የሚያስጥላት ማንም የለም። ትናገርና በሚል ነጥብ ላይ ነው ያለው። አውሮፕላን ለዩክሬን የሚሰጥ ወይም ከእናንተ መሬት ላይ ተነስቶ ቢሆን፣ ተነስቶ እኛ ጋር ጥቃት ለማድረግ ቢያስብ ከኔ ጋር ጦርነት እንደቆጠረ ይቆጠራል ብሎ ሲናገር ሁሉም በያለበት ጸጥ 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 ያለበት ነው። አንድ የሚገርም ነገር አለ እዚህ ላይ። ይሄ እንግዲህ የአምስተኛው መቅሰፍት ውጤት ነው። ግን ስድስተኛው መቅሰፍት ደግሞ እንደዚህ ይለዋል። ስድስተኛው መቅሰፍት ኤፍራተስ ወንዝ ላይ አፍስሱት ይላል። ስድስተኛው መቅሰፍት አፈሰሰው ይልና ከፀሐይ መውጫ ለሚመጡ መንግስታት መንገድ እንዲያሰናዳላቸው ውሃው ደረቀ ይላል። Okay፣ ኤፍራጠስ ወንዝ ደረቀ ነው የሚለን። ላለፉት 2000 ዓመት የፈሰሰው ኤፍራጠስ፣ ኃይለኛ የነበረው ኤፍራጠስ ደረቀ ነው የሚለን፣ ወይም የመፍሰስ አቅሙ ሰው ሊያሻገር በሚችል መንገድ ሆነ ማለት ነው። ከየት? ከምስራቅ የሚመጣ መንግስት፣ ከምስራቅ የሚመጣ መንግስት፣ ቀለል ባለ ቋንቋ የሩሲያ ታንኮች እንዲሻገሩ እንደማለት ነው። ወንዙ ደረቀ ማለት። ይኸው በራእይ አሰፋፈር ውስጥ ኤፍራጠስ ሁለት ቦታ ተጠቅሷል። አንደኛው ቦታ ላይ ምንድን ነው የሚለው? ኤፍራጠስ ላይ ስድስተኛ መቅሰፍት የሚያርፈው ዮሐንስ ራእይ 9 ላይ 9:17 ላይ ኤፍራጠስ ወንዝ የታሰሩ መናፍስት ተለቀቁ ይላል። ኤፍራጠስ ላይ የታሰሩ መናፍስቶች ከተፈቱ ቆይተዋል። አሁን አይሰስ ብለን አረቡን ዓለም የጨረሰው ያ ሁሉ ሞት የመጣው ኤፍራተስ ከነበረበት ክልል የነበሩ መናፍስቶች መነሳታቸው ያመጣው የሞት አይነት ነው። ግን መናፍስቶቹ፣ ይሄ መንፈሶቹ ተፈቱ ማለት ምን ማለት መሰለ? አድማጮቻችንም እንዲሰሙ understand እንዲያደርጉ የሚያስፈልገው ምንድነው? መላእክቶቹ ምድረ ወሮ በላና ማፊያ በእግዚአብሔር ፊት የሚናገረውን ንግግር መላእክቶቹ እያዩ እንዴት እንደሚቀጡ ታውቃለህ። ግን እንዳይመቱ የእግዚአብሔር የምህረት time ነበረ። በቁጣ ግን ኖረዋል። የእግዚአብሔር የምህረት time ሲያልቅ ግን የመግደል አቅማቸው ስለተመለሰ ላለፉት 10 15 ዓመታት በዓለም ላይ የምናያቸው አስገራሚ የሞት አይነቶች፣ የግድያ ዜናዎች በከፍተኛ ሁኔታ የመጣው እነኛ መላእክቶች ከታሰሩበት ስለተፈቱ ነው። ስለተፈቱ የገደሉ አረቡን ዓለም ጨርሷል። ኢትዮጵያ ቢሆን ብንሆን የምናያቸው የሞት አይነቶች፣ የባህሪ አይነቶች አይተን ማናቃቸው የአገዳደል አይነቶችን አየን። የባህሪ ለውጥ ተደርጎ ነው? No። የእግዚአብሔር መልአክ እኛ ሳናስበው ማለት ነው ኢላማ ውስጥ እንገባለታለን፣ የምንሞትበትን ነገር ይሰራልናል። የእግዚአብሔር የቁጣ ሰዓት ነው። ኢየሱስን ተቀበሉ ምናምን ብለን የምንሞትበት አይደለም። አሁን ኢየሱስ ክርስቶስ አሁን ለዳኝነት የወጣበት ነው። ኢየሱስ እንደተሰቀለበት ጊዜ በእንትን የሚሞትበት አይደለም። በተሰቀለበት ጊዜ እንደ ሞተው አይነት አይደለም። አሁን ያለው በክብር ያለ ልክ ዮሐንስ ራእይ ላይ ያየ ነው። ዮሐንስ እንደ ሞተ ሰው ያደረገው የኢየሱስ አይነት ነው ያለው እንጂ
ራሱ የሚያስጥል
ከዛ በተረፈ ልክ መስቀል ላይ እየወሰድን እየጎተትን የምንቀጠቅጠው አይደለም። በመጨረሻው ዘመን ደግሞ ጌታ ኢየሱስ ክርስቶስ በክብር በፍርድ የሚመጣበት ጊዜ መላእክቶቹ ራሳቸው እያንዳንዱን እርምጃ ለመውሰድ ተዘጋጅተዋል። ስለዚህ አሁን የአውሮፓውን ዓለም እያነዋወጠ ነው። ማንም የሚደፍራቸው የለም የተባሉትን ከቤተ መንግስት ነው ከዋይት ሃውስ ነው የጀመረውና ነገስታቶችን ነው በመምታት የጀመረው። የተረፈው ደግሞ ኢኮኖሚ መዋቅራቸውን መጥቶታል። አሁን ደግሞ እንደገና እኛም ማናውቀው የስደት አይነት ሩሲያ ተነስታ ይዛላቸው መጥታለች ለአውሮፓ። ስለዚህ ፑቲንን የሚያስጥለው የለም።
የጀመረው እርምጃ
ቢመጡበትም የሚቀጥለው ማለት ነው የተናገራቸው ከባድ ከባድ የሚሳኤል አይነቶችን አዘጋጅቷቸዋል እና ስለዚህ ኒውክሌር ሪአክተሮችን አዘጋጅቶ እመታለሁ እያለ ነው። ይህ በአንድ ጊዜ ብዙ ሕዝብን ሊጨርስ የሚችል ዓለምን ያናወጠበት ወቅት ነው። አሁን ከፍተኛ ሞት የሚመጣበት ወቅት ነው። ምንድን ነው የሚለን? ስለዚህ ስድስተኛው ጽዋ በታላቅ ወንዝ በኤፍራጥስ ላይ አፈሰሰው ይላል። የመጀመሪያው አይሰስ የተነሳበት ነው ስድስተኛው መቅሰፍት። ይሄኛው ደግሞ አሁን ጽዋውን ያፈሰሰበት የአሁኑ ደግሞ ስድስተኛው ምንድን ነው የሚለው? ከምስራቅ ጦር እንዲመጣ ይላል። ከምስራቅ እንግዲህ ወይ ሩሲያ ነች ወይ ቻይና ነው የሚነሳው። እና ሌላ ምልክት አለ ለዚህ ፑቲን ስለመሆኑ የሚያስረዳ ምን አይነት ምልክት አለ? የአውሬውን ምስል ራእይ ያስቀምጥልናል። ምንድን ነው የሚያስቀምጥልን? ራሱ እግሮቹ የድብ ይላል። የድብ እግሮች ናቸው ይላል። አውሬው ወደ ወንዝ የሚሻገረው ለጥቃት የሚሄደው የአውሬ አይነት የድብ እግር ነው ይላል። እና ራሱ የአንበሳ ከዛ በኋላ እግሮቹ የድብ ናቸው ይላል። እግሮቹ የድብ ናቸው የሚለውን ክፍል ስትመለከተው በድብ የሚታወቅ አርማ የማን አርማ ነው ያለው? እግሮቹ የድብ ናቸው ይላል። ይሄ ተሻግሮ ሊመጣ የሚያጠቃው የማን ነው? የሩሲያ ብሔራዊ አርማ ድብ እንደሆነ ታውቃለህ? ድብ ነው። ስለዚህ እግሮቹ የድብ ናቸው ይላል። ስለዚህ የሩሲያ ብሔራዊ አርማ የድብ የሆነበት ያለ ምክንያት አይደለም። 500 ዓመት ሆናቸው ድብን እንደ አርማ ማየት ከጀመሩ። ከዛ በፊት የእነሱ አርማ አይደለም። የእነሱን የሩሲያ ድረገጾችን ስትመለከት ፑቲን ከድብ ጋር መስለው ያስቀምጡታል። ያው የእነሱን ብሔራዊ አርማቸው ነው፣ ከባንዲራቸው ጋር ያስቀምጡታል። ስለዚህ ድብ እንደ አርማቸው ነው። ስለዚህ እግሮቹ የድብ ናቸው ይልሃል። ያየሁትም አውሬ ነብር ይመስል ነበር። እግሮቹን እንደ ድብ እግሮች፣ አፉም እንደ አንበሳ ነበሩ። ዘንዶ ኃይልና ዙፋን ትልቅም ስልጣን ሰጠው ይላል።
እዚህ አይነት አባባል የአራተኛው አውሬ የምታደቅ የምትበላው
እና ሁለቱ እንዴት ይገናኛሉ?
የምትረግጠው ማናት?
በጣም ላምጣልህ።
ሮም ወይስ ግብፅ ላይ ምንድን ነው?
ማናት? ሮም ናት
አሁን ማናት? ሮም እንደ አውሮፓ አሜሪካ ወይስ ድራጎን የምታመልኳ ቻይና ወይስ ሩሲያ?
ጥሩ ሀሳብ ነው። የብዙ ሰዎች ጥያቄ ነው እና ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ የሚመጣበትን ዘመን በዳንኤል ትንቢት አነጋገር መሰረት አራተኛዋ አውሬ ይልና የምታስፈራ፣ የምታስደነግጥ፣ ሁሉን የምታደቅቅ፣ የተረፋትንም የምትረግጥ ይላል። ስለዚህ የምታስፈራና የምታስደነግጠዋን ፎቶዋን ግን አልሰጠንም ዳንኤል። ፎቶዋን የሰጠን ግን ዮሐንስ ራእይ ላይ ነው። የምታስፈራና የምታስደነግጠው የመጨረሻው መንግስት የሮማን መንግስት ነው። የሮማን empire ነው የምንለው። ከሮም empire ላይ የወጣው የዓለም መንግስት ክርስቶስ ኢየሱስ እስኪመጣ ድረስ ዓለምን የሚገዛው የሮማን empire ነው፣ ሩሲያንም ጭምር ማለት ነው። ምክንያቱም በዓለም ላይ ያለው መንግስት እሴቶቻችን የተገነቡት ለምሳሌ ዲሞክራሲ እንለዋለን። ከዚህ ውጪ ደግሞ ባህልን የምንመለከትበት የጦር ኃይልን ከፍተኛ ራስን የመከላከያና የማጥቂያ ጥቅም ማስጠበቂያ የተደረገበትን መንገድ ከ Roman Empire ውስጥ የወጣ የአስተሳሰብ አይነት ነው። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር እስኪመጣ ድረስ ዓለምን ሁሉ እያደቀቀ ያለው የሮም መንግስት ነው። የሮም empire ነው። የሮም ፍልስፍና ነው። የሮም ፍልስፍና ከያዛቸው አንዱ military ውን part ነው።
ስለዚህ የሮም መንግስት ግን የሆነ time ላይ ክርስቶስ ኢየሱስ ሊመጣ ሲል ግን የሮምን መንግስት ያፈርሰዋል። በምን ያፈርሰዋል? የሆነ መንግስት ይነሳና የሮማን ኢኮኖሚ ይወድቃል። አሁን እየተከናወነ ባለው መቅሰፍት የሮማን ኢኮኖሚ፣ የሮም መንግስት ኢኮኖሚ እየወደመ ነው። በሮሚ ውስጥ እና አሁን እንግዲህ ጀርመን፣ አሜሪካ፣ እንግሊዝ የ Roman Empire ሆነው ያንን ዓለምን በሙሉ ሩሲያንም ጭምር ሲገዙ ሲያስጨንቁ የነበሩ ናቸው። በሁለተኛ ዓለም ጦርነት ላይ መጨረሻ ላይ አካባቢ ሂትለር ተነስቶ ሩሲያን ወደ 27 ሚሊዮን ህዝብ ጨርሶባታል። አሳዛኝ ነው። ስለዚህ Roman Empire ለመስፋፋት፣ ወደ ሩሲያ ለመስፋፋት፣ ወደ ኤዥያ ወደዛ ለመስፋፋት ያደረጋቸው ሙከራዎች በጣም ብዙ ህዝብን ጨርሷል። አሁን ግን የ Roman Empire እግዚአብሔር ሊጨርሰው ስለተነሳ አሁን ከመንግስታቶች መካከል አንዱን አስነስቷል። ማንን? ፑቲንን አስነስቷል። ካስፈለገ ቻይና ልትቀላቀላቸው ትችላለች። ግን ይሄንን ተከትሎ ማለት ነው የ Roman Empire ዘመን እያበቃ ነው ማለት ነው። G7 ብለው የምንጠራቸው አሉ።
ጎረምሳው የኮሪያው እኮ ደምሩ ብሏል።
አዎ። ስለዚህ የተለያዩ አውሬዎች፣ የተለያዩ አውሬ መንግስታት ተነስተው የመጨረሻውን ዘመን እልቂት ለማስከተት፣ አሁን ራእይ ቅድም ያነበብነው የመጽሐፍ ቅዱስ ክፍል ምንድን ነው እሱ? ይህንን እልቂት ለማስከተት ይላል። ምንድን ነው የሚለው? ወደ አርማጌዶን ይሰበሰባሉ ይላል። በታላቁን ሁሉም በሚገዛው ቀን በእግዚአብሔር ቁጣ ቀን ወደሚሆን ጦርነት አስከተቷቸው ይላል። ስለዚህ እግዚአብሔር ቀን ቀጥሯል። ወደዛ ቀን ያስከትታቸዋል። ደግሞ ይህንን ነገር እንዲያደርጉ በሁሉም ላይ በልባቸው እግዚአብሔር አስገብቷል ይላል።
አንድ ቤተሰብ አሉ ኢራን ውስጥ፣ አረቦች ናቸው እና የ7 ዓመት የ8 ዓመት ልጅ አለቻቸው። ባለፈው ደወለችልኝና ሀያቲ አለች፣ አስማ ወለድ ስማ እባክህ ስማ አለች። እሺ አልኳት። ረዥም ሰዓት ነው ያወራችው። ምንድን ከዛ መጥቶ ነገረችኝ። አንተ አገር ኢትዮጵያ ነው አለችኝ። አዎ አልኳት። የ8 ዓመት ልጅ። በላያችን አይነት የተቆረጠ አገር አለ አለች። አዎ አልኳት። የሚገርም ነው አለችና ማልቀስ ጀመረች። ለምን ታለቅሽ ስላት ደመና ደመና፣ ትልቅ ደመና ዝናብ ያዘነ፣ ኢራን ሀገር እኮ እንደዚህ አይነት ነገር አታይም። ደመና እናንተ ሀገር ጋር መጥቶ መጥቶ ሲጓዝ እናንተ ጋር አጥሎ አየሁት አለች። ላይ እና አንድ ጊዜ ያን ነገር ነግሬያቸው እነዛ ቤተሰቦች እና የደመና ክምር አይቼ ደመና እንደ ላም ጡት ምንድን ነው የተንጠለጠለ የላም ጡት እንደዛ ይመስል ውሃ ጠብ ጠብ የሚል ነገር አይቼ ነበር የዛሬ 13 14 ዓመትና እሱ ሳወራ ሰምታ ነበር ያኔ።
የሚገርም ነው።
እና ምን አለች? ሀያቲ እሱ ያወራኸው ነገር አለች እኔ አየሁት አለች።
ጌታ ይመስገን።
እና ትልቅ ደመና በዝናብ ተሞልቶ እናንተ ጋር ቆመዋል አለች። ግን ከዛ ወደዚህ ይመጣል አለች። በእሷ ቋንቋ እንግዲህ ከኢራቅ ይመጣል አለች። ከሳውዲ ይመጣና እናንተ ጋር ላይ ግን ይቆማልና ልክ በሀገራችን ላይ ቆሟል። አሁን መስለኛ ምጽአት መጨረሻ ነው አለች።
Yes. እንደው የጌታ ኢየሱስ ክርስቶስ የምጽአት ጊዜ ጠርዝ ላይ መሆኑን እኔ ያው ደጋግሜ ነግሬም ነግሬም ደጋግሜ ብናገር ሁለት ጊዜ ወደ ጌታ የመሄድ እድሉ በገጠመኝ ጊዜ የመጨረሻውን ዘመን እንዳስረዳ ነው የነገረኝ። ስለዚህ አሁን ክርስቶስ ኢየሱስ ጠርዝ ላይ ነው፣ በመምጣት ጉዳይ ላይ ነው ያለው፣ በመምጣት ላይ ነው የሚመጣው። ደግሞ የ Roman kingdom ን በማፈራረስ ነው የሚጀምረው። ምክንያቱም ራእይ ላይ እንደዚህ የዳንኤል መጽሐፍ ላይ ይላል፣ አንዲት ትንሽ እጅ ያንን እንትን ድንጋይ መታችው ይላል። ከተራራ ተፈንቅሎ መታችው አፈረሰችው ይላል። ስለዚህ የሚፈርሰው የ Roman Empire ነው የሚፈርሰው። ስለዚህ የ Roman Empire ከመፍረሱ በፊት መንቀጥቀጥ አለበት። ተንቀጥቅጧል። እግዚአብሔር በኮሮና በምን ዓለምን ኢኮኖሚ አናግቷል። ሁሉም ሰው ሊሰማው በሚችል መንገድ እግዚአብሔር ተናግሯል። አሁን ደግሞ መንግስታት የተነዋወጡበት የጦርነት አውድ ውስጥ ነው ያለ ነው። የመጨረሻው ጉዳይ ላይ ነው ያለው። እዚሁ ኤፍራተስ ላይ አንድ እዚህ ላይ ማለት በአንድም ሆነ በሌላ መንገድ መረጃ ቢመጣ ቱርክ በቅርቡ እንትን አገኘች፣ ተራራ፣ የወርቅ ተራራ። ያ የወርቅ ተራራ ከኤፍራተስ ጫፍ ላይ ነው የሚነሳው። እሱ ተራራ በእንትን ላይ ሙስሊሞች በሚናገሩት story ውስጥ ምንድን ነው የሚለው? ያ ተራራ፣ ያ ወርቅ ተራራ በተገኘ ጊዜ አንድ ሰው ሄዶ ያችን ወርቅ እንዳይወስድ፣ 1000 ሰው ለጦርነት ቢሄድ አንድ ሰው ነው የሚተርፈው። ስለዚህ ከወርቁ ተራራ መገኘት በኋላ እልቂት በምድር ላይ ይሆናል የሚል እንትን አለ። ስለዚህ እንግዲህ ከመጽሐፍ ቅዱስ ይኮረጁት ከሆነ ምክንያት ይኮረጁት ያን part አለ እና በዚህም በዚያም የክርስቶስ ኢየሱስ የመምጫ የመጨረሻው ደወል ውስጥ ነው ያለ ነው። የመጨረሻው ደወል ውስጥ ነው ያለ ነው። ስለዚህ አሁን የሚነሱ ጦርነቶች ይሄ ጦርነት ወደ አይተን ወደማናቀው የምግብ እጥረት፣ የኑሮ ውድነት የመሳሰለው ነገር ውስጥ ሰዎችን እየከተታቸው ይሄዳል። በመጨረሻው ዘመን ከሚመጡት የመቅሰፍት አይነቶች ውስጥ ተካፋዮች ያደርገናል። መልካሙ ዜና ግን ክርስቶስ ኢየሱስ ሊመጣ በደጅ ነው። ይሄንን ስትሰሙ ልብሳችሁ ራቁታችሁ ሆኖ እንዳይገኙ ይላል አደለ? ራቁቱን እንዳይገን እንዳይዘ ይዘጋጅ ይላል። በምጥ መሃል ኢየሱስ ይመጣል። ምጡ ደግሞ የሚመለከተው አማኞችን አይደለም። ምጡ የሚመለከተው የክርስቶስ ኢየሱስን ምክር ያልሰሙ፣ በሐሰተኛው መንፈስ የሚነዱ፣ የመንግስታትን ግብግብ ፖለቲካዊ interest ተከትለው ወደ እንትን ነገር የማይሄዱ፣ ግን የክርስቶስን እውነት በመጠበቅ በሚያከብሩ ሰዎች ላይ ለእነሱን ሰዎች ግን ሊያድናቸው ማንም ሀፍረታችሁ እንዳይገለጥ ነቅቶ ይጠብቅ ሲል ይነግራል። ከዛ በኋላ ከዚህ ድርጊት በኋላ የሚለው ምንድን ነው? እሱ ሰባተኛው ጽዋ በአየር ላይ አፈሰሰው፣ ከመቅደስም ተፈጽሟል የሚል ታላቅ ድምፅ ከዙፋን ወጣ። ስለዚህ ይሄ ኮሮና መቅሰፍት ከሆነ፣ ይሄ ጦርነት መቅሰፍት ከሆነ የቀረው ነገር ምንድን ነው? ተፈጽሟል የሚል ድምፅ ብቻ ነው የሚመጣው።
እሱ ያስፈራል።
ያ ድምፅ ግማሹን ወደ ራሱ ይወስደዋል፣ ሌላው ላይ ደግሞ ታላቁን ፍርዱን ያከናውናል። ስለዚህ ይሄን point ነው ያለው። ሌላ እንግዲህ ጥያቄ መልሼ ከሆነ አላውቅም።
አዎ፣ መቼም አሜሪካ ወይስ ሩሲያ ወይስ ቻይና እንዳለና አሁን ክርስቶስ ወደ ምድር መምጣት በፊት የቀረ ነገር አለ ወይ የሚመስል አሁን ብዙ ነገር ተፈጽሟል። ብዙ ነገር የሆነው ደግሞ አሁን እቺ የኢራኗ ሴትዮ ህፃኗ ልጅ እንዲህ መናገሯ ለእኔ ምልክት ነው። ታስታውሳለህ? ባለፈው ምሳ እየበላን እዛ እንግዶች ሆነን ያኔ ብዙ እንባ ነበረኝና ምንድን ነው ስትለኝ ይሄ ነበረ ጌታ የሚነግረኝ። ጌታ መጥቶ ነበር እዛ እና ምንድን ነው ስለው ጌታ አሁን መምጣቴ ነው፣ ከዚህ በኋላ እንባህን ታቆማለህ፣ የውሰዴ ውሰዴ የምትለኝ ነገር አልቋል፣ አሁን እመጣ ነው ብሎኝ የህይወት ነው የሄደው።
የሚገርም ነው።
አሁን ይሄ ሳየው ለእኔ ዘመን እኔ ከጌታ ጋር ባለኝ መቀራረብ አንዳንዴ እድል ሰጥቶኛልና አየዋለሁና እነዚህ ነገሮች አሁን ለእኔ እንደ ኢትዮጵያዊ እንደ አንድ በምድር ላይ የሚኖር ሰው ሳየው final ማለት የመጨረሻ ዘመን ላይ ይመስለኛል። እመጣለሁ። እኔ ሁሌ ሳዝንም ወይም ስደሰትም ውሰደኝ ነው የምለው። ባለፈው እንደጫወትኩ ሁለተኛ በዚህ አርዕስት ወደ እኔ እንዳትቀርብ ብሎኛል። ውሰደኝ ብዬ እንዳልጸልይ ከልክሎኛል። እኔ ግን አሁንም ናፍቆ ማይሄድ ነው እና ያኔ መጥቶ እዛ ምሳ ስንበላ ልጄ ሁለተኛ አትምጣ ያልኩህ ነገር ስማኛል። አሁን ግን እኔ ራሴ እመጣለሁ አለኝ።
ጌታ ይመስገን።
ስለዚህ አሁን ወደ የ sharp time ይሉታል ወደ መጨረሻው ዘመን የደረሰ ይመስለኛል።
ምንም ጥርጥር የለውም እኮ።
ቤተክርስቲያን መዘጋጀት አለባት።
እኔ የምረዳው የእግዚአብሔር መንፈስ አለብኝ። እሰማዋለሁ፣ ጌታን ሲናገር እሰማለሁ። እመጣለሁ ብሏል፣ እመጣለሁ ብሏል። ምንም ጥርጥር የለውም፣ ይመጣል። ስለዚህ በግላቸው ለክርስቲያኖች በዚህ ሰዓት ልነግራቸው የምችለው ነገር መከራችሁ ማብቂያ አለው፣ ስቃያችሁ ማብቂያ አለው። ስለዚህ በጣም ብዙ አማኞች በመከራ ውስጥ የሚያልፉት፣ ይሄን ስሜት የሚጋሩት፣ በቤታቸው ውስጥ በችግር የሚያልፉት ራሱ እግዚአብሔር እንዴት እንዳዘነ በሰዎች ልብ ውስጥ፣ በእግዚአብሔር ልብ ውስጥ ያለው ሐዘን በሱ ልጆች ውስጥ ያ ሐዘን ይተላለፍ ዘንድ እግዚአብሔር ስለፈቀደ እዚህም እዚያም መጽናናት እስከሚያስቸግር ድረስ ልባችን ሊከብድ ይችላል።
እግዚአብሔር የልቡን ሀሳብ አልተረዳንለትም።
አዎ።
የልጁን የላከልን።
የልጁን አዎ።
አሁን ደግሞ እግዚአብሔር በልጆቻችን መልእክት ይነግረናል።
መልእክት ይነግረናል፣ ያስረዳናል።
ምን ያህል painful እንደሆነ ያሳያል።
ልጆቻቸው ሸፍተው ምን አይነት ነገር ሆነው ከዛ በኋላ ልቦቻችን ሲሰበሩ እኔ እንደዚህ ልቤ ተሰብሯል፣ ልቤ ተሰብሯል፣ እንደዚህ ታምሜያለሁ፣ እንደዚህ ተጎድቻለሁ፣ እንደዚህ ተርቤያለሁ፣ ይህንን ነገር ጠምቶኛል። ስለዚህ እናንተ ጋር በዓለም ላይ ስፈርድ ከጭካኔ አይደለም ፈርደው፣ ግን መፍረዴ ነው። እንደዚህ ሆኛለሁ፣ ግን መፍረዴ ነው። እመጣለሁ፣ ለፍርድ እመጣለሁ፣ እየመጣሁ ነው በሚል point ላይ ነው ያለው። በመምጣት ላይ ነው።
ገደብ አዘጋጅተዋል።
በቃ ተዘጋጅቷል ማለት ነው። እና ዓለምን በዚህ መንገድ ሊጨርሳት ተዘጋጅቷል። ኢየሱስ ይመጣል። ልብሳችሁን ready አድርጉ የሚለን ክፍሉን አነበዋለሁ። ማንም ራቁቱን ሆኖ እንዳይገኝ ልብሱን ያጽዳ፣ ራቁቱ እንዳይሄድ ኀፍረትም እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው።
ይላል የጌታ ቃል። ሊመጣ ተዘጋጅቷል።
ኢየሱስ
ሊፈርድ ተዘጋጅቷል። ጌታ ይመስገን።
ጌታ ይባረክ።
አሜን።
አድማጮቻችን፣ የዛሬ በዚህ ጨርሰናል። እግዚአብሔር ይባረክ። ጌታ ሊመጣ ነው። በብዙ ምልክቶች እያየን ነው። Almost ገብተናል። አሁን የቀረው የእሱ መገለጥና እኛ እሱን ማየት፣ በፍቅር፣ በአንድነት፣ በህይወት፣ በእምነት ሆነን መምጣት እንጠብቀው።
አሜን።
ሲመጣ የሚገርም ነገር ይሆናል።
አሜን።
ደግሞ ጌታ ያሳርፈናል።
አሜን። ያሳርፈናል።
ያደርገናል።
Yes.
ደስ ይለናል።
አሜን።
ከቅዱሳን ጋር አብረን እንኖራለን።
አሜን።
ለዘላለም
እንኖራለን ከእሱ ጋር። አሜን።
ይመጣል። ባላችሁበት ይህን ቃል ሶስቴ ብለን እንጨርስ። ኢየሱስ
ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል።